በዓለም ገበያ ያልቀረብንበት ምክንያት እነዚህ ነገሮች ስላላሟላን ነው። ሰላም የማፍ Leather Workshop ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የሀገራችን የቆዳ ምርቶች ለምን የዓለም ገበያ ላይ እንዳልቀረበና ትልቅም ሆነ ትንሽ ድርጅታችሁ ዝም ብላችሁ ገዝታችሁ የምትጠቀሟቸውን የቆዳ ምርቶች ምን ያህል ስታንዳርድ እንዳልጠበቁና እነዛን ስታንዳርዶች ደግሞ እንዴት መጠበቅ እንዳለባችሁ ሀሳብ እሰጥበታለሁ። እስከ መጨረሻው ድረስ ተከታተሉኝ። በመጨረሻም የራሴን ሚስጥር ደግሞ እንዴት አሪፍ አይነት ቆዳ መምረጥ እንደሚቻል ነግራችኋለሁ። በደንብ ተከታተሉ። እሺ፣ በመጀመሪያ አንድ ቆዳ አሪፍ ቆዳ ነው የሚያስብለው ነገር ምንድን ነው? በጣም ብዙ መስፈርቶች አሉ ይህንን ለመግለጽ ማለት። ከነዚ ውስጥ ግን በጣም ብዙ መንዛዛት የለበትም። ከነዚ ውስጥ ትንሾቹን ልንገራችሁ። የመጀመሪያው grain ነው። ከዛ thickness ነው። ከዛ smell ነው። ከዛ tanning method። አራት ነገር ነገርኳችሁ ማለት ነው። Grain የምንለው ምንድን ነው? ከላይ ያለው part ወይም ደግሞ ከላይ የምናየው upper ኡ ማለት ነው። እሱ ምንድን ነው? ብዙ አይነት አሉ። Top grain አለ፣ full grain አለ፣ suede አለ፣ nubuck አለ። በጣም የተለያዩ አይነት grain ያላቸው leather ኦች አሉ። ይሄ ነው ማለት ነው። ከዚህ በመቀጠል ደግሞ smell፣ ሽታ፣ ጥሩ ሽታ ሊኖረው ይገባል። አንድ ቆዳ ጥሩ ሽታ ሊኖረው ይገባል። በጣም ሽታው የሚያስጠላ መሆን የለበትም። ሽታው የሚያስጠላ leather ምን አይነት leather ነው? በሀገራችን አፋር ክልል ውስጥ ዋንኪ የሚባሉ የፍየል ዝርያዎች አሉ እና እነዚህ የፍየል ዝርያዎች በጣም fat አላቸው። እነዚህ ፍየሎች fat ስላላቸው fat ኡ በጣም ስለማይወጣ ምን ይደረጋል? Fat ኡን ማውጣት ስለሚከብድ በእኛ ሀገር ስታንዳርድ ማለት ነው። ያው የፋብሪካውም ችግር ሊሆን ይችላል። ነገር ግን ውጭ ሀገር ምናምን ነገር በጣም fat ያላቸው ነገሮች በትክክል ይሰራሉ። እኛ ግን ከአቅም ጉዳይ ምናምን ሊሆን ይችላል ያ ነገር አይሰራም እና ፀሐይ ሲነካው ያ fat የመሽተት ባህሪ ያለው እሱ ነው ችግሩና ያን ችግር ያመጣል፣ ሌላ አይደለም። እና smell ኡ አሪፍ መሆን መቻል አለበት፣ የሚሸት መሆን፣ ምክንያቱም ሰው ሊሸተው ስለማይገባ ማለት ነው። ከዛ ቀጥሎ ያለው thickness ነው። Thickness በጣም ብዙ thickness ኦች አሉ። አሁን ለምሳሌ ለጫማ የምንጠቀመው፣ ለቦርሳ የምንጠቀመው፣ ለቀበቶ የምንጠቀመው፣ ለ wallet ኦች የምንጠቀመው በጣም የተለያዩ አይነቶችን ነው የምንጠቀመው። እውነት ቁጥሩን ለመያዝ ስለሚያዳግተኝ ማለት ነው በጣም ብዙ ስለሆኑ። አሁን ለምሳሌ fashion garment እና leather ጃኬቶች፣ leather ቀሚሶች፣ leather ሱሪዎች የሚሰሩባቸው አሉ። የእነዚህ thickness ለምሳሌ ከ0.4 እስከ 1.6 ሚሊ ሜትር የሚለካበት። ዋናው መለኪያ ኦንዝ ነው፣ ግን ሚሊሜትር መጠቀም ይቻላል። የመለካው መሳሪያ ያው የ leather የራሱን የቻለ መለኪያ አለ፣ ወይም ደግሞ caliper ተጠቀሙ። Caliper ካልሆነ ደግሞ ማስመሪያ፣ አሪፍ ማስመሪያ ካላችሁ እሱን መጠቀም ትችላላችሁ። እነዚህ ነገሮች ፎቶ ላይ ያሳያችኋለሁ። እነሱን መጠቀም ትችላላችሁ ማለት የ leather መለኪያውን፣ caliper ኡን፣ ማስመሪያውንም እነዚህን መጠቀም ይቻላል። Bags እና wallet ደግሞ ከ1 እስከ 2.5 ሚሊ ሜትር ድረስ። ለ bag ኦች ያው ወፍራምም luggage ኦች ምናምን ብዙ አይነት ስለሚሰሩ ወፍራሞችን መጠቀም ይቻላል። Wallet ግን አብዛኛውን ጊዜ በስስ ቆዳ ነው የሚሰራው። አንዳንዶች ደግሞ አሉ በጣም በወፍራም ቆዳ የሚሰሩ፣ እነሱም መሆን ይችላሉ። Average ኡ ከ1 እስከ 2.5 ሚሊ ሜትር ነው። Footwear ደግሞ ለጫማ ስራ የሚሆኑት ደግሞ ከ1.6 እስከ 2 ሚሊ ሜትር ነው። Belt ደግሞ ከ3 እስከ 5 ሚሊ ሜትር ነው። ምክንያቱም የ belt leather ኦች ለብቻው ነው የሚሰራው ራሱ ማለት belt leather ተብሎ ከ3 እስከ 5 ሚሊ ሜትር ድረስ መያዝ መቻል አለበት። እነዚህን ስታንዳርዶች ማሟላት መቻል አለበት ማለት ነው። ከዚህ በመቀጠል ደግሞ flexibility test ነው። Flexibility test ምንድነው የሚደረገው? በጣም ብዙ አይነት ሙከራዎች ይደረጋሉ። የመጀመሪያው ምንድን ነው? ቪዲዮ ላይ እንደምታዩት ማለት ነው በጣም ብዙ በማጣጠፍ በመዘርጋት ምናምን ነገር ይሞከራል፣ በመጨመላለል ይሞከራል። ምክንያቱም ቦርሳ ይሰራል፣ ጫማ ይሰራል። አንዳንዴ የእኛ ሀገር ጫማዎች ማለት ነው አንድ ቀን ካረግናቸው በኋላ ምናምን በጣም ችግራቸው ምንድን ነው? አንዴ ከተሰበረ፣ ፊት ለፊቱ አካባቢ ከተሰበረ አይመለስም እና እሱ የቆዳው የ quality ችግር ነው ይህን የሚያመጣው ማለት ነው። በደንብ process አልተደረገም። በጣም ብዙ ምክንያቶች ሊኖሩ ይችላሉ እና flexibility test በደንብ መለካት መቻል አለበት። ብዙ አይነት መለኪያዎች አሉ።
እዚህ ጋር የምታያቸው ቪዲዮዎች እነሱን ይገልጻሉ። አጫጭር ቪዲዮዎች ቢሆኑ detail ቪዲዮን ለማየት ደግሞ ሌሎች ቪዲዮዎች ተጨማሪዎችን ማየት ትችላላችሁ። ቀጣይ ምንድነው? Tanning method ነው። Tanning method ብዙ አይነት tanning method ኦች አሉ። ከነዚህ ውስጥ vegetable tan እና chrome tan ሁለቱን ልግለጽላችሁ። Vegetable tan አብዛኛውን ጊዜ የሚሰራው በእነዚህ በእጽዋቶች፣ ከግንድ ምናምን ከብዙ አይነት እጽዋቶች የሚገኙ በሱ ነገሮች ከእጽዋቶች ነው የሚሰራው አብዛኛውን ጊዜ ማለት ነው። Chrome tan ሲሆን ደግሞ chrome ኬሚካሎችን ነው የምንጠቀመው ማለት ነው። በጣም የተለያዩ አይነት ኬሚካሎችን እንጠቀማለን። በሱ መንገድ ነው የሚሰራው። ከዚህ በፊት የሰሯቸው ቪዲዮዎች አሉ፣ እሱ ማየት ትችላላችሁ። Leather እንዴት ይሰራል ቢለውን ሰርቻለሁ። ስለ leather types ኦች ደግሞ full grain፣ top grain፣ suede ምናምን የሚባሉትን የ leather አይነቶች ደግሞ ዝርዝር ሀሳብ፣ detail ሀሳብ የቆዳ አይነቶች ብዬ የሰራው ቪዲዮ አለ YouTube ላይ። እሱን link ኡ bio ላይ አለ። እሱን ገብታችሁ ማየት ትችላላችሁ። እሺ፣ በሶስተኝነት ደግሞ ያስቀመጥኩት ምንድን ነው? መጥፎ ቆዳን እንዴት እንለያለን የሚለው። ይህም በጣም ብዙ ዝርዝር ሀሳቦች አሉት። ግን ከነዛ ውስጥ ያው እንደ ፋብሪካ ደረጃ ሳይሆን እናንተ reject የምታደርጉት እንደተሰራው የሆነ outcome ን የሆነ ውጤት ነው የመጣላችሁ፣ ቆዳው መጥቶላችኋል። ስለዚህ ያንን ነገር እንዴት መለየት አለባችሁ የሚለውን ነገር ብቻ አስረዳችኋለሁ ማለት ነው። በጣም ዝርዝር ሀሳቦችን ጽፌያለሁ። የመጀመሪያው ብዬ ያስቀመጥኩት large holes or cuts ነው። ድሮ በጣም ሰፊ ቀዳዳዎች ካለው ቆዳው ወይም ደግሞ ስንጥቅ ካለው ምናምን ነገር አይሆንም። ይሄ ቆዳ reject ልታደርጉት ይገባል ማለት ነው። አሁን ለምሳሌ አንዳንድ ቆዳዎች ላይ ያለው ሽያጭ ገበያ ላይ መርካቶም ቆዳ የሚሸጥበት ላይ ማለት ነው። እና ያ ነገር ምንድን ነው? በጣም ብዙ ቀዳዳ ካለው reject ነው፣ መግዛት የለባችሁ። ምክንያቱም square feet የሚባል ነገር አለ። Square feet ማለት ልኬት ማለት ነው። እነሱ ዝም ብለው ሊለኩት ይችላሉ፣ ወይም ደግሞ ያንን ቀዳዳ ታሳቢ አድርገው ሊለኩት ይችላሉ። ምንም የምታውቁት ነገር የለም። ግን ያን ነገር አስባችሁ ቀዳዳዎቹ በበዛ ቁጥር እናንተ የምትሰሩበት ነገር እየወደቀባችሁ ነው የሚመጣው። ስለዚህ እሱን ማሰብ መቻል አለባችሁ። ስለዚህ ያን ነገር ውድቅ መግዛት የለባችሁም እንደዚህ አይነት ቆዳ ማለት ነው። ሁለተኛ ያስቀመጥኩት ምንድን ነው? ቆዳው ላይ ፀጉር ካለ እንዳትገዙት። ይህም በጭራሽ እንዳትገዙት። ምክንያቱም ማለት ነው ፀጉሩ ካለ በቃ process በደንብ አልተደረገም ማለት ነው። ይህ የመጀመሪያ process ነው ሲጀመር ፀጉር ነቀላ ላይ ነው። ፀጉር ነቀላ ላይ sodium sulfide ተጨምሮ ኖራ ተደርጎ ምናምን የሚነቀልበት process ነው። ስለዚህ ይህን process የመጀመሪያውን process በትክክል ሳይጨርስ መሀል ላይ ያሉትን process ኦች በደንብ ጨርሷል ለማለት በጣም ይከብዳል ማለት ነው። የመጀመሪያውን process በትክክል አላለፈም። እና ሌላኛው ደግሞ የቀለም ወጥነት ከሌለው፣ ለምሳሌ አሁን even ላይሆን ይችላል። አንዳንድ color ኦች አይታችሁ ከሆነ የሆነ ቦታ ላይ ደመቅ ሊል ይችላል፣ የሆነ ቦታ ላይ ፈዘዝ ሊል ይችላል። ይህም reject መሆን አለበት። ምክንያቱም የምትሰሩት ቦርሳ ወይ የምትሰሩት ጫማ ወይ ምንም ነገር ስሩበት ብቻ እና የሆነ ቦታ ላይ color ኡ ከተለያየ ምን ልታደርጉት ትችላላችሁ? የተለያየ አይነት ቆዳ ሊሆን አይገባም። Color ኡ ወጥ ሊሆን ይገባል ማለት ነው። ሌላኛው ደግሞ የተጫጫሩ በደንብ ነገራቸው ያልተስተካከለ ነገር ካለው ማለት ነው። ይህ ነገር ምንድነው? በጣም የተጫጫረ ከሆነ ብዙ አይነት እንትኖች አሉ፣ የተጫጫሩ ነገሮች አሉ። ቆዳ ላይ አሁን ለምሳሌ የሚሰራበት እንስሳ ወይ ከብት፣ በሬ ሊሆን ይችላል፣ ፍየል ሊሆን ይችላል፣ በግ ዱላ ሊኖርበት ይችላል፣ fat wrinkle ሊኖር ይችልበታል፣ የቢላ አለ፣ በጣም ብዙ defect ኦች አሉ። እነዚህ ነገሮች ቆዳው ላይ ይወጣሉ በኋላ ላይ ሲሰራ ማለት ነው። እና እነዚህ ነገሮች ካሉት ቆዳው ላይ በጣም quality ያችሁን ሊያወርድ ስለሚችል የሚሰራው ነገር ላይ እነዚህ ነገሮች ሊኖሩት አይገባም ማለት ነው። ስለዚህ እነዚህን quality parameter ኦች ማየት መቻል አለባችሁ ማለት ነው። እሺ፣ በአራተኛነት ደረጃ ደግሞ ያስቀመጥኩት types of leather። Types of leather ከዚህ በፊት ሰርቼዋለሁ፣ አሁን አልደግመውም፣ ግን ምን ምን እንደሆኑ ልንገራችሁ። Types of leather ላይ ያሉት ማለት ነው full grain አለ፣ top grain አለ፣ ከዛ suede አለ፣ patent አለ፣ nubuck አለ። በጣም ብዙ አይነት የ leather አይነቶች አሉ። እነሱን ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን እዩት። አምስተኛ ላይ ደግሞ ያስቀመጥኩት grading ነው። Leather grade ይሰጠዋል። አብዛኛውን ጊዜ grade የሚባለውን ነገር እኛ ሀገር የሚታወቀው TR እና SC የሚባል ነው። TR ከተባለ በጣም የተለያየ ስም አለው በየ እንትኑ የሚሰጠው ማለት ነው። ብዙ መጽሐፎችን አይቻለሁ፣ ጉግልም search አድርጌያለሁ። የተለያየ አይነት ስም ለየቦታው ይሰጠዋል ማለት ነው። ግን TR እና SC ተብሎ በእኛ ሀገር የሚጠራው ምንድን ነው? TR አሪፍ quality ያለው ነው። SC ው ደግሞ low quality ያለው ነው የሚሰጠው። ስለዚህ ያው በዛ ይለያል ማለት ነው። ግን leather grade አለ። የምትገዟቸው ነገሮች ሁሉ grade አላቸው። እነዛ grade ኦች ምንድናቸው? Grade 1፣ grade 2፣ grade 3፣ grade 4 እያለ ይቀጥላል። ወይ ደግሞ A B C D E F F ድረስ ምናምን ነገር አለ ማለት ነው። እና grade A በጣም አሪፍ quality ነው። በጣም አሪፍ quality ያለው leather type ነው። እንዴት መሰላችሁ? ትንንሽዬ scratch ኦች አሉት leather ኡ የራሱ በተፈጥሮ ማለት ነው። ግን ያን ያህል በጣም የሚያስታውቅም አይደለም። ምንም በቃ የሚለይም አይደለም፣ አትለዩትም ሲጀመር። ግን በጣም በ detail ምንድነው በሌንስ ምናምን አጉልታችሁ ካያችሁት ነው ያን ነገር ልታውቁት የምችሉት እንጂ አያስታውቅም ከነጭራሹ ማለት ነው። ፎቶ ላይ እንደምታዩት በጣም ጥቃቅን ናቸው። Grade 2 ደግሞ፣ grade 2 ወይም ደግሞ B የምንለው ማለት ነው። እነዚህ ትንሽዬ ቀዳዳ ወይም ደግሞ ትንሽዬ scratch ምናምን ሊኖረው ይችላል። እንደሱ አይነት ነገር ነው። ከመጀመሪያው ዝቅ ስለሚል B ላይ ይቀመጣል ማለት ነው። C almost በቃ ይሄ ወደ reject ነት እየተጠጋ ነው። ወደ reject ነት እየተጠጋ ነው። C grade መግዛት የለባችሁም። ያው ማየት ትችላላችሁ። በጣም scratch ይበዛዋል። Fat wrinkle ኦች አሉ። የድብደባ የከብት የተመታበት ምናምን ሊኖር ይችላል። ቀዳዳዎች፣ ብዙ ቀዳዳዎች አሉት። እሱ ጭራሽ አይሆንም፣ እንዳትገዙት። D E F ምናምን የሚባሉት በቃ reject ናቸው። እና እነዚህ ቆዳዎች በእኛ ሀገር አይሰሩም አብዛኛውን ጊዜ ግን ማለት ነው። ሌላ ዓለም ላይ ድጋሚ ይሰራሉ እነዛ ነገሮች ማለት ነው። ድጋሚ ይሰራሉ እና ለሌላ purpose፣ ቆዳ የሚጣል ነገር ስለሌለው ማለት ነው። ቆዳ ከነጭራሹ የማይጣልም፣ ሌላ purpose ይኖረዋል፣ ሌላ ጥቅሞች፣ ሌላ ነገሮችን ለመስራት ይሆናል እና እሱን እንደዛ ማድረግ ይቻላል ማለት ነው። በጣም እኛ ሀገር ደግሞ ችግር አለ ብዬ የማስበው ነገር ምንድን ነው? SOP የሚባል ነገር አለ። SOP ምንድን ነው? Standard operating procedure የሚባል ነገር አለ። ሶስት ነገር፣ standard operating procedure። አብዛኛው ስራዎቻችን ላይ አሁን ከዚህ በፊት የነገርኳችሁ ነገሮች እንዳለ ቆዳ ላይ ያለ technical ነገሮች የምንለይባቸው ነገሮች ምናምን ጥራታችን ልንጨምርባቸው የምንችላቸው ነገሮች ናቸው። እኔ ቦርሳ እሰራለሁ። ስለዚህ ከራሴም ችግር ሌሎች ችግሮች ላይም ከማየው ትልቅ ድርጅቶችም ትንንሽ ድርጅቶችም ይህ ችግር አለባቸው። ምንድነው አሁን ያልኳችሁ SOP፣ standard operating procedure የሚባለው ነገር ማለት ነው። ይሄ ነገር ምንድነው? አብዛኛውን ጊዜ ዛሬ የሰራነውን ስራ አንደግመው። ይሄ የሆነበት ምክንያት ደግሞ SOP የሚለው process ስለሌለ ነው። ምክንያቱም ተከታታይነት ያለው consistency የሆነ ስራ የለም። አንድ የቆዳ ችግሮች፣ ዛሬ የተመረተው ነገር በቀጣይ ወር ላይመረትልን ይችላል። ዛሬ ያገኘነው quality በኬሚካል እጥረቶች በብዙ ችግሮች ብቻ ላይመረትልን ይችላል። እሱ አንድ ችግር ነው። ሁለት ደግሞ የራሳችን የድርጅታችን ትንሽም ሆነ ትልቅ የራሳችን ችግር አለ። ብቁ ያልሆነ ሙያ ሊኖረን ይችላል። ወይም ደግሞ የቀጠርናቸው ሰዎች እንደምንፈልገው ላይሰሩልን ይችላል። እሱም አንድ ችግር ነው። ስለዚህ ለእነዚህ ነገሮች መፍትሄ ያስፈልጓል። እነዚህ ነገሮች አለመኖራቸውም ነው የዓለም ገበያ ላይ እንዳንወዳደር እንዳንቀርብ ያደረገ። ምክንያቱም እነዚህን quality parameter ኦች ካላሟሉ ውድቅ ነው የሚደረግብን። ማንም ሰው quality ያልሆነ ነገር በተለይ የውጭ ሀገር ሰዎች አይፈልጉትም እና ይሄ ነገር መስተካከል አለበት። የትኛውም ድርጅት ትልቅም ሆነ ትንሽም ሆነ መካከለኛም ሆነ standard operating procedure ያስፈልገዋል። የሚሰራበት መንገድ ያስፈልገዋል። ከየት ተጀምሮ የት ማለቅ እንዳለበት መታወቅ መቻል አለበት። እነዚህ ነገሮች ባለመቻላቸው ነው። ይህንን ቪዲዮ የሚያይ ሰው ካለ፣ በጣም ጎበዝ የሆነ ሰው ወይም ጎበዝ ነኝ ብሎ የሚያስብ ሰው፣ SOP standard operating procedure ላይ ልምድ ያላችሁ ሰዎች፣ ቆዳ ዘርፍ ላይ ልምድ ያላችሁ ሰዎች ሀሳባችሁን ንገሩኝ። በቃ ምክንያቱም ብዙ ነገሮችን ማሻሻል አለብን፣ ማስተካከል አለብን ብዬ ማስብ አይነት ሰው ስለሆንኩኝ የእናንተን ሀሳብ ማወቅ እፈልጋለሁ። Comment ም ስጡኝ፣ DM ም አድርጉልኝ፣ የምትፈልጉትን ሀሳብ ንገሩኝ። ቴሌግራምም አለኝ፣ ቲክቶክም አለኝ። ሁሉም ነገር እንድንወያይበት ሀሳብ የተሳሳትኩትም ነገር ካለ እንድታርሙኝ ስለምፈልግ ማለት ነው። ያው የራሴን ሀሳብ ነው ግልጽ አድርጌ ያወራሁት። በመጨረሻውም ካየኋቸው ችግሮች አንጻር የራሴን ደግሞ አሁን ለምሳሌ ስለ ቆዳ ስነግራችሁ መጨረሻ ላይ እነግራችኋለሁ ብዬ ያሰብኩት ነገር ይሄን ነው። ከልምድ አንጻር ከማየትም ምናምን ከመስራትም አንጻር ምንድን ነው አንድ ነገር ፈጥሬያለሁ፣ quality የምለካበት መንገድ ማለት ነው። አንድ ቆዳ፣ ይሄ የራሴ ሚስጥር ነው። አንድ ቆዳ quality ው አሪፍ ነው አይደለም ምለው ብዬ የምለየው ማለት ነው። ቆዳውን ሰንጥቁት። ስትሰነጥቁት መሀሉ ላይ ነጭ ነገር ካለው ይሄ ቆዳ process አልተደረገም። በቃ ብዙ ነገሮች ይቀሩታል፣ ብዙ ኬሚካሎች ይቀሩታል፣ ብዙ ነገሮች ይቀሩታል ማለት ነው። ስለዚህ ይህን ቆዳ ባትጠቀሙት አትጠቀሙት ብዬ ነው የምመክረው። በቃ ይሄ ነው የመጨረሻ tip ኤ። ስለተመለከታችሁኝ በጣም አመሰግናለሁ። ያላችሁን ሀሳብና አስተያየት comment ላይ ግለጹልኝ። Like፣ share፣ subscribe ያላደረጋችሁ እያደረጋችሁ የእናንተንም ሀሳብ ግለጹልኝ። Peace.